ደህና ዋላችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ምግብ ከምንመገብባቸው ቦታዎች አንደኛው እዚህ መሀል መርካቶ ቅዱስ ራጉኤል ቤተክርስቲያን ነው። እግዚአብሔር ፈቅዶልን እንግዲህ አንድ ወንድማችን ወልደ አረጋዊ ይባላል። በቤተሰቦቹ ስም፣ ቤተሰቦቹ ያው በሞት የተለዩት ናቸው። ነገር ግን በስማቸው በጎ ነገር ለምን አላደርግም በማለት በቤተሰቦቹ በወልደ ገብርኤል፣ በገብረ ማርያም፣ በወለተ ሰንበት፣ በወለተ ማርያም እና በወለተ ሰንበት እንደዚሁም ደግሞ በወለተ ኢየሱስ ስም ዛሬ መግበውልናል። እግዚአብሔር ነፍሳቸውን ይማርልን በሉ። ነፍስ ይማር በሉ። አሁንም ነፍስ ይማር። አሜን። ሌሎቻችሁም ደግሞ ይህንን እንደ አርአያነት ወስዳችሁ በሞት የተለዩዋችሁን ቤተሰቦቻችሁን፣ ጓደኞቻችሁን፣ ወገናችሁን በእንደዚህ አይነት መልኩ እንዲታሰቡ እንድታደርጉ በእግዚአብሔር ስም አደራ እንላችኋለን። በድጋሚ የወልደ አረጋዊን ቤተሰቦች ነፍሳቸውን ይማርልን። ወንድማችን ወልደ አረጋዊም እግዚአብሔር ይስጥህ። ከአሁን ቀደምም እንደዚሁ መግበህልናል፣ ዛሬም እንደዚህ መግበህልናል። እግዚአብሔር የቤተሰቦችን የወልደ ገብርኤልን፣ የገብረ ማርያምን፣ የወለተ ሰንበትን፣ የወለተ ማርያምን፣ የወለተ ሰንበትን፣ የወለተ ኢየሱስን፣ ያው ነዳያኑ እኛ ሁላችን ነዳያኖች ነን፣ ነፍስ ይማር ብለናል። ሌሎቻችሁም ደግሞ እንደዚሁ በመንፈሳዊ በዓላት ስም፣ በነፍስ ይማር ስም፣ በልደት ስም እንደዚሁም ደግሞ በአንዳች በፈለጋችሁት ሰብአዊነቱን ደግሞ ተሰምቷችሁ ለአቅመ ደካሞች ተንቀሳቃሽ ቤት በመስጠት፣ የአቅመ ደካሞችን ቤት በማደስ፣ በማሳከም ይህንን እዚህ ምድር ላይ ያለንን አነስተኛ ጊዜ በእንደዚህ በበጎ አድራጎት ስራ እንድንጨርሰው በሕያው እግዚአብሔር ስም አደራ እንላችኋለን። እንደምታውቁት በጎ አድራጎት ተፈጥሯዊ ነው። በጎ አድራጎት ያልተሰጠው ሰው የለም። ይህን በጎ አድራጎት የተፈጥሮ ስራ በተፈጥሮ ያገኘነውን እንድንጠቀምበት ነው አደራ የምንለው። እዚህ ውስጥ ተመጋቢዎች ያላችሁ በጎ አድራጎት እናንተ መስራት መቻል አለባችሁ። ግልጽ ነው አይደለ? እኛ ደግሞ ዘካርያስ ምን ብለን ነው በጎ አድራጎት ስራ የምንሰራው ካላችሁ፣ ትርፍ ምግብ ከያዛችሁ መሸጥ ሳይሆን አጠገባችሁ ላለ ለተራበ ምን ማድረግ ነው? መስጠት ነው። መስጠት ነው ዓለምን በሰላም አውሎ በሰላም የሚያገባው ማለት ነው። ሁልጊዜ እኔስ ለወገኔ፣ እኔስ አጠገቤ ላለ ሰው ምን ማድረግ አለብኝ? ጎዳና ላለው ሰው፣ ለተቸገረው፣ ነፍሰ ጡር ሆና ለተቸገረችው፣ ልጅ ይዛ ለተቸገረችው ለወገን የአካል ጉዳት እውነተኛ ጋር አካል ጉዳተኛ ሆኖ ደግሞ የሚንከራተት ጎዳና ላይ ያለ አለ። እኔ ሂጄ ለምኜ ብበላ እሱ ሂዶ ለምኖ መብላት ስለማይችል ላድርስለት። ይሄ ደግሞ ከእናንተ ይጠበቃል። እሺ።
እሺ።
አዎ። እርግጥ እናንተ ውስጥም ደግሞ ለትህትና ብሎ እንደዚህ መጥቶ የሚመገብ ግን መጽዋች የሆነ ሰው ይኖራል። ብዙዎች በዚህ ተታለዋል። ሁሉም ነዳይ ነዳይ ይመስለዋል። ግን ራሱን እንደ ነዳይ የቆጠረ አንድ ጻድቅ አለ አይደለም? ማን ነው እሱ? በ14 ወር በገባ በ14 የምታከብሩት ገብረ ክርስቶስ አይደለ? ጻድቁ አቡነ ገብረ ክርስቶስ እንደምታውቁት እሱ መጽዋች ነው፣ የንጉሥ ልጅ ነው። ነገር ግን ጎዳና ላይ ወጥቶ ያገኛትን ነገር የሚመጸውት፣ ሲመጸወት የማይበላ ለሚበሉ ለሌሎች ሰዎች እየሰጠ ከ15 ዓመት በላይ ከ30 ዓመት በላይ ጎዳና ላይ የኖረ ጻድቅ ነው። ይህንን አደራ የምንለው በቪዲዮ የምትከታተሉ ሰዎች ሁሉም ቆሻሻ ልብስ የለበሰ ሰው፣ ሁሉም ምስኪን ሰው አጥቶ ብቻም ላይሆን ይችላል። ምናልባት እንደዚህ አይነት የቅድስናም ስራም ያላቸው ሰዎች ይኖራሉ። ጎዳና ላይ ያለ ሰው በሙሉ ልክ እንደሆነ ነገር እንደሌላ ነገር ወይም ስለተቸገረ ከኛ በታች አድርገን መቁጠር መቻል የለብንም። ጎዳና ላይ መጽዋች የሆኑ ሰዎች አሉ። ሲመጸወት ሂደው ተቀብለው የሚሰጡ ሰዎች አሉ። እግዚአብሔር እንደዚህ አይነት ቅድስና ለሁላችን የሚስጠን። ቀላል ነገር አይደለም እና አሉ። በዚህ በቤተ ክርስቲያናችን የመጽሐፍትም ራሳቸው ነዳይ አድርገው የተራበ ሲያበሉ፣ የተጠማ ሲያጠጡ፣ የታረዘ ሲያለብሱ የነበሩ ብዙ ሰዎች ስለነበሩ ማለት ነው እና ወንድማችን ወልደ አረጋዊ እግዚአብሔር ይስጥህ በሉት። ደግሞ የቤተሰቦችን የወልደ ገብርኤልን፣ የገብረ ማርያምን፣ የወለተ ሰንበትን፣ ወለተ ማርያምን፣ ወለተ ሰንበትንና ወለተ ኢየሱስን ያው ቅድም ጸሎት አድርገው ካህናቱ ነፍስ ይማር ብለዋል። እናንተም ደግሞ ነፍስ ይማርልን በሉት። አሜን። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አረፍ አረፍ በሉ።